ከዚህ ቀደም እመቤታችን ቤዛ አይደለችም፣ ቤዛ ልጇ ነው፣ አትደንግጡ በማለታቸው መነጋገሪያ ሆነው የሰነበቱት ብፁዕ አቡነ ገብርኤል አሁንም በሌላ አነጋጋሪ ቪዲዮ ብቅ ብለዋል።
አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ፣ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው፣ መውረስ ነው መንግስትን።
ቅዱሳን የጌታ ሰላምና ጸጋ ይብዛላችሁ። የመደመር ምልክቷን በመንካት ቤተሰብ ሆናችሁ አብራችሁን ቆዩ። ብፁዕ አቡነ ገብርኤል በአንድ ስፍራ በመገኘት ያደረጉት ንግግር መነጋገሪያ የሆነ ሲሆን እንዲህም ሲሉ ተደምጠዋል። እግዚአብሔር የሚወደን አምላክ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል ብለዋል። አክለውም የልጅ ድርሻው በአባቱ ቤት ሁለት ነው ያሉ ሲሆን አንደኛው መንግስትን፣ ቤትን፣ የአባት የሆነውን ሁሉ መውረስ፣ ሁለተኛው ደግሞ ሚስጥርን መካፈል ነው ካሉ በኋላ እግዚአብሔር የሁሉ አምላክ ነው፣ እኛንን ከፋፍለን መደባደቢያ ያደረግነው። እርሱ ሁላችንን ወክሎ ነው በመስቀል ላይ የዋለው። እግዚአብሔር በእኛ የሚለካ አምላክ አይደለም። እኛ በምናባችን ከምንስለው በላይ የፍቅር አምላክ ነው። እግዚአብሔር በኃጢአታችን ሙታን በነበርን ጊዜ በልጁ በክርስቶስ ኢየሱስ አዳነን። ሙታን ስለነበርን ነው። ሙታንን እኮ ፍለጋ ነው የመጣው። መቃብር የገባው እኮ የተፈጥሮ ጉዳይ ሆኖበት አይደለም፣ ልጁን አዳምን ፍለጋ እንጂ። ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን፣ አይዟችሁ ሲለውም ተደምጠዋል። ከዚህ ንግግራቸው በኋላ በርካቶች የተለያዩ አስተያየቶችን እየሰጧቸው ይገኛሉ። ሌሎች ደግሞ እያወሩ ያሉት ከኦርቶዶክሳውያን ጋር ሳይሆን ከመናፍቅ ጴንጤዎች ጋር ነው የሚያወሩት በማለት ሐሳባቸውን እየሰጡም ይገኛሉ። ቅዱሳን ፈጣንና እውነተኛ መረጃ እንዲደርሳችሁ ቤቱን follow ማድረጋችሁን እንዳትረሱ። እንዲሁም መልእክቱ ለሌሎች እንዲደርስ 10 10 ጊዜ share ና copy link በማድረግ አጋርነታችሁን አሳዩኝ። አበቃው። ቸር ሰንብቱ።